ዛሬ እንደ አምላካችን እንደ እግዚአብሔር ቅዱስና ዘላለማዊ ፈቃድ የምንማርበት የትምህርታችን ርዕስ ለጥቂት ጊዜ የሚል ነው። ለጥቂት ጊዜ። ጊዜን ከሁኔታ አንጻር ስንመለከተው አጭሩ ረጅም የሚሆንበት፣ እንደዚሁም ከሁኔታ አንጻር ረዥሙ ደግሞ አጠር የሚልበት በሰዎች አእምሮ ውስጥ የሚፈጥረው የራሱ የሆነ እይታና ግንዛቤ አለ። ሌሊት ሲረዝም በህይወታችን አይተን ሊሆን ይችላል። የረዘሙ ሌሊቶች፣ በጣም በጣም በቃ ፀሐይ አልወጣ ያለበት ሌሊት በህይወታችን አልፎ ሊሆን ይችላል። ሌሊቱ ረዝሞ አይደለም፣ ወይም ደግሞ ሰዓቱ ተለውጦ አይደለም፣ ግን ካለንበት situation የተነሳ ረጅም ይሆናል፣ ደግሞ ሊያጥር ይችላል። እነዛ ረዣዥም በህይወታችን ያለፉ ሌሊቶች፣ አይነጋም ወይ ያልናቸው ጊዜያት ከሁኔታው አንጻር ነው እኛ ህይወት ውስጥ ያንን አይነት ስሜት የፈጠሩት። በእግዚአብሔር ቃል እውነት ውስጥ ዛሬ የምንመለከተው ምንድን ነው? ሰዎች በምንም አይነት ሁኔታ ውስጥ ሲያልፉ የእግዚአብሔርን መለኮታዊ አጀንዳ እንዲረዱና እንዲያድጉ፣ እንዲለወጡ፣ የልጁን መልክ ወደ መምሰል እንዲመጡ እግዚአብሔር በየትኛውም አይነት ጉዳይ ውስጥ ሊያሳልፈን እንደሚችል እንድንገነዘብና ደግሞ ያ የሚመጣው የትኛውም አይነት መልክ ያለው መከራም ይሁን ፈተናም ይሁን አስቸጋሪ ሌሊት፣ አልነጋ ያለ ሌሊት ይሁን ለመሰራታችንና በእግዚአብሔር ዘንድ እግዚአብሔር በእኛ ህይወት ውስጥ ሊያይ የሚፈልገው አይነት quality እንዲኖረን እግዚአብሔር እየሰራ እንደሆነ እንድናረጋግጥ ነው ዛሬ ይህንን ትምህርት እግዚአብሔር ወደ ሁላችን ጆሮ ያመጣው። አንደኛ ጴጥሮስ ምዕራፍ 1ን እናነባለን። ከቁጥር 6 እስከ 7 ያለው እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። በልዩ ልዩ ፈተና አዝናችኋል። ቢያስፈልግ ነው የሚለው። ቢያስፈልግ ማለት ለእናንተ መሰራት፣ ለእናንተ ማደግ፣ ለትዕግስታችን መስፋት፣ ለእምነታችን መጨመር በእሳት እንደተፈተነ ወርቅ ጠንካራና ውብ የሆነ ህይወት እንዲኖረን በሆነ መከራ ውስጥ እግዚአብሔር እንድናልፍ ሊፈቅድ ይችላል። ግን እርግጠኛ ሆኖ የሚነግረን ለጥቂት ጊዜ ነው። ለጥቂት ጊዜ ነው። ብዙ ሰዎች መቼ ነው የሚያበቃው የሚሉት ጉዳይ አላቸው። መቼ ነው ይሄ ነገር የሚያልቀው? መቼ ነው የኔ ፈተና የሚያልቀው? እኔ አሁን ባዶ መጽናናትና ባዶ ተስፋ ልሰጣችሁ አይደለም የምናገረው ያለሁት እግዚአብሔር እንደተናገረው ለጥቂት ጊዜ እግዚአብሔር በህይወታችን የሚያመጣቸው ፈተና የሚመስሉ፣ ከባድ የሚመስሉ፣ ወጀብ የሚመስሉ ነገሮች ነገር ግን በኋላ ላይ ለጥቅም እንደሚሆኑ ነው እንድንረዳ እግዚአብሔር የሚነግረን። ሐዋርያው ጴጥሮስ ይህንን መልእክት ሲጽፍላቸው ተበትነው ለነበሩ ነገር ግን ወደ ክርስትና የመጡ፣ በክርስትናቸውም ምክንያት ብዙ አይነት ችግር ይደርስባቸው ለነበሩ አይሁዳውያን ክርስቲያኖች ነው ይህንን መልእክት የሚጽፈው። እና ምንድን ነው የሚላቸው? ጥቂት ጊዜ ነው። ያ ማለት እንዲታገሱ፣ እንዲጽናኑ፣ እንዲጸኑ፣ ያንን የጨለማ ጊዜ አሳልፎ እግዚአብሔር የብርሃን ጊዜ እንደሚያመጣ እርግጠኞች እንዲሆኑ ነው ይሄንን የሚነግራቸው። ክብር ለኢየሱስ ይሁን። ወርቅ በእሳት ሲፈተን፣ በነገራችን ላይ ወርቅ ሁል ጊዜም ቢሆን የሚፈተነው በእሳት ነው። ወርቅነቱ የሚረጋገጠው በእሳት ውስጥ ነው። ቀልጦ ሌላ ነገር ካልሆነ፣ ወደ አፈርነት ወይም ወደ አመድነት ካልተቀየረ ወርቅ ነው ማለት ነው። እሳቱ አንቀልቅሎት በደንብ ይሄ በቃ ቀልጦ ማለት ነው። ተንቀልቅሎ ራሱ ቀልጦ ግን ተመልሶ ወደ ጠጣርነት ይቀየራል። ተፈትኗል ማለት ነው። ስለዚህ ያ ወርቅ ሰሪው ሀብል አድርጎ ወይም ደግሞ የእጅ ቀለበት አድርጎ ሊሰራው ይችላል።
በሚያስገርማችሁ ሁኔታ የሰውን ማንነት ውስጥ እንደ ወርቅ የሚፈተንበት፣ ሰው ማንነቱ የሚለይበት እንደ እሳት የሆነ የህይወት ገጠመኝ እንዳለ ከዚህ እንረዳለን። አንዳንዶቻችን ያለፍንበት፣ የምናውቀው፣ የምናስታውሰው፣ የተሰበረ ድልድይ ላይ ተንጠላጥለን ያመለጥንበት፣ የጨለማው ብርታት የሚዳሰስ ሆኖ የታየበት፣ ወዳጅ ጠላት የሆነበት፣ ከማትጠብቁት አቅጣጫ የማትጠብቁት ጥቃት የደረሰባችሁ ሰዎች ልትኖሩ ትችላላችሁ። ይሄ ነገር እሳት ነው። ወርቅነታችንን ወይም ደግሞ ክርስትናችንን የሚፈትን። የሚገርማችሁ የትኛውም አይነት ፈተና ወደ ህይወት ከመጣ በኋላ አንድ አስገራሚ የሆነ ትምህርት በህይወታችን ውስጥ ጥሎ ነው የሚያልፈው። ዝም ብሎ አይደለም። በጣም አስገራሚ የሆነ ደግሞ አስፈላጊ ቀጣይ ለሆነው ጉዟችን፣ ቀጣይ ለሆነው ንግዳችን፣ አገልግሎታችን፣ ትዳራችን፣ ቤተሰባዊ ህይወታችን፣ ለተሰማራንበት የስራ መስክ አስፈላጊ የሆነ ብርታትና ጥንካሬ ሰጥቶን ነው የሚያልፈው። በቃ ምክንያቱም እግዚአብሔር በክፉ ማንንም አይፈትንም። እግዚአብሔር ሲፈትን ለመልካም ለመሰራት፣ ሃሌሉያ፣ መጽሐፍ ቅዱስ የሚለውን ነው የምንነጋገሩ። እግዚአብሔር ለበጎ ነው የሚፈትነው፣ ለበጎ ነው። ስለዚህ ምን ይላቸዋል? በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን፣ በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ፣ ማለት የሚጠፋ ወርቅ አሁን እዚህ የዚህ ዓለም የከበረ ማዕድን ነው። እዚህ ዓለም ላይ የሚቀር ነው፣ የሚሻገር አይደለም። ዘላለማዊ የሆነ ደግሞ ነገር አለ፣ በሰማይ የሚጠብቀን ክብር አለ። Okay፣ እዚህ ዓለም ላይ ሆነን የምናደርጋቸው ነገሮች፣ የምናልፍባቸው መንገዶች በእምነት ከሚጠፋው ተፈትኖ በእሳት ካለፈው ወርቅ ግን ከሚጠፋው ይልቅ የከበረ ማንነት እንዲኖረን፣ ውድ ማንነት እንዲኖረን የሚያስችል ነው። ወርቅ በጣም ውድ ነው። ዋጋው አይቀንስም፣ እየጨመረ የሚሄድ ነው። አፈር ውስጥ ተቀላቅሎ ይኖራል። ከአፈር ውስጥ ከወጣ በኋላ ግን የሰው አንገት ላይ ይንጠለጠላል፣ የሰው እጅ ላይ ይታሰራል፣ የሰው ቀለበት፣ ለሰው ጣት ቀለበት ይሆናል። በጣም አምሮ አጊጦ ከተሰራ በኋላ መዋቢያ ነው የሚሆነው። እንደውም ወደፊት ብዙዎች እንደሚገምቱት ወርቅ መገበያያ ተመልሶ መገበያያ የሚሆነው ዶላር ሳይሆን ወርቅ እንደሚሆን ይናገራሉ። ምክንያቱም እስካሁን ዋጋው ያልወረደ ነገር ነው። አንተ በህይወት ዘመን ውድነትህን፣ የተከበርክ ፍጥረት መሆንህን፣ የክርስቶስ ኢየሱስ ደም የተከፈለልህ ሰማያዊ ዜጋ እንደሆንክ እርግጠኛ ሆነህ እንድትቀጥል፣ ሰዎችም ያንን እንዲያውቁ፣ በምታልፍበት መንገድ ሁሉ የሚገጥሙህን challenge ኦች የወርቅነቴ መፈተኛ ነው ብለህ በጸጋ እንድትቀበላቸው፣ ደግሞም ጸልየህና በርትተህ እንድታልፋቸው እግዚአብሔር ዛሬ በዚህ አጋጣሚ ይናገራል። ያላችሁበት አስቸጋሪ የሆነ እንባችሁን አፍስሳችሁ እንድታለቅሱ፣ ራሳችሁን በጉልበታችሁ መሃል እንድትቀብሩ፣ ከተኛችሁበት መነሳት እንዲያቅታችሁ ያደረገ የትኛውም አይነት ነገር ያልፋል፣ ያልፋል፣ እንደ ዘበት ያልፋል። እንዳለፈው ውሃ መከራዬን ያስረሳኝ እግዚአብሔር ነው ይላል ዳዊት። እግዚአብሔር መከራን እንደ ውሃ ያስረሳል ማለት ካለፈ በኋላ መልሰህ አታመጣውም። ውሃው ሄዷል፣ ቁልቁለት ወርዷል። አንተ ወደ ላይ እየወጣህ ነው። አንተ ወደ ከፍታ እየሄድክ ነው። ስለዚህ መከራው ያልፋል፣ ችግሩ ያልፋል፣ ስደቱ ያልፋል፣ ሰቆቃው ያልፋል፣ መራቡ፣ መጠማቱ፣ መቸገሩ ያልፋል። ነገር ግን ወደ ከፍታው ትወጣለህ። እግዚአብሔር ያሻግርሃል። ወርቅ ተፈትኖ የሰው አንገት ላይ እንደሚንጠለጠለው ተፈትነህ ካለፍክ በኋላ ከፍታው ላይ ትቆማለህ። ይሄ የእግዚአብሔር መለኮታዊ አሰራር ነው። በቃ ማንም ሳይፈተን፣ በነገራችን ላይ ሳይፈተኑ ወይም ደግሞ ለምሳሌ ሳይራቡ ስለ ጥጋብ የሚያወሩ አያምርባቸው። የጥጋብን ወይም ደግሞ የመብላትን አስደሳችነት የሚያውቁ ተርበው የሚያውቁ ናቸው። የታረዘ ነው ስለ መልበስ በጣም ቢናገር እንኳን አሳምሮ ሊናገር የሚችለው፣ ለሰው ጆሮ በሚጥም መንገድ የሚናገረው ታርዞ ተራቁቶ የሚያውቅ ሰው ነው። አሁን ኢየሱስ ከኃጢአት በቀር በነገር ሁሉ ስለተፈተነ እንደኛ በድካማችን የሚራራልን ሊቀ ካህን ተብሏል። ሃሌሉያ። መራብ ምንን ማለት እንደሆነ ኢየሱስ ያውቀዋል። መጠማት ምን እንደሆነ፣ መዋረድ ምን እንደሆነ ኢየሱስ ያውቀዋል። በምድር ላይ ለሚደርስብን ለእያንዳንዱ ነገር ያንን ስሜት እኩል የሚጋራ ሊቀ ካህን ነው በሰማይ ያለን።
እንዴት ደስ ይላል ወገኖች። ስለዚህ ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ። So እምነት ነው የሚፈተነው ማለት ነው። እምነት ነው የሚፈተነው። ይሄ እምነት ሃይማኖት አይደለም። በነገራችን ሃይማኖት ስርዓት ነው። እምነት ሰማያዊ መንገድ ነው። ክርስቶስ ጋር የምንገናኝበት ነው። ምንድንበት ነው። ልጅነት የተቀበልንበት ነው። በጣም የከበረ ነገር ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ተጽፏል። በእምነት ምን እንደሰሩ የቀደሙ ሰዎችን በዕብራውያን ምዕራፍ 11 ላይ ሐዋርያው ጳውሎስ ሲዘረዝር እንደምንመለከተው ብዙ ነገር አድርገዋል በእምነት። ይሄ የተፈተነ እምነት የአሸናፊነት ሚስጥር ነው። የከፍታ ሚስጥር ነው። ተውት ሌላውን፣ የዘላለም ሕይወት ሚስጥር ነው። ማመን ኢየሱስ ስለ እኔ ኃጢአት ተሰቅሎልኝ ደሙን አፍስሶልኝ ሞቶልኛል፣ ሊያጸድቀኝ ደግሞ ተነስቷል። ስለዚህ እሱ የህይወቴ ጌታ ነው ብለን የምናምነው እምነት ነው የእግዚአብሔርን መንግስት የሚያስወርሰን። እምነት በጣም በጣም ትልቅ ነገር ነው። ይፈተናል። ታዲያ በተለያዩ ነገሮች ውስጥ ይፈተናል። ህይወታችን በምታልፍበት ጎዳና ውስጥ ሁሉ ምን ነው የሚፈተነው? እምነት ነው። ኪስ አይደለም የሚፈተነው፣ ንግግር አይደለም የሚፈተነው። የሚፈተነው እምነትህ ነው። እምነትህ ላይ ይኸው እምነትህ ላይ እግዚአብሔር ረድቶ የምታልፋቸውን ነገሮች ሁሉ በጽናት አልፈ ከተሻገርክ በኋላ ያ እምነት ብዙ ነገር የምትሰራበት ኃይል ነው የሚሆነው። ይሄ የተጠራቀመ እምቅ ኃይል ነው የሚሆነው። እምቅ ኃይል። ክብር ምስጋና ለእግዚአብሔር ይሁን። እና በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት ለተጠበቃችሁ የሚለው ቁጥር 5 ላይ ያለው ቃል ስትመለከቱ በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን ይላል። ይሄ መዳናችን okay፣ ለተዘጋጀ መዳን ይልና በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችሁ። በእምነት ነው ሰማይ ላይ የቀረልህን ሀብት የምትወርሰው በእምነት ነው። ማመን ያስፈልጋል። ስለዚህ እሾህና ቆንጥር በበዛበት መንገድ ማለፍ ልብስህንና ቆዳህን እየቧጨረና እየቦጨቀ የሚያስቀር ብዙ ነገር ቢኖርም መንገድህን እስከቀጠልክና እግዚአብሔርን እስካልተውክ ድረስ መጨረሻ ከፍታ ነው። መጨረሻ ክብር ነው። መጨረሻ ደስታ ነው፣ እርካታ ነው። ወንድሜ አሁን ያለበትን እህቴ አሁን ያለሽበትን ሁኔታ እንዳትመለከች። ለጥቂት ጊዜ ነው ነገሮች የሚሆኑት፣ ለጥቂት ጊዜ። በነገራችን ላይ ይሄ ያለቀ ዘመን ነው። ይሄ በቃ ያለቀ ዘመን ነው። ነገሮች ወደ መጨረሻቸው እየተፋጠኑ ያሉበት እየሮጡ ያሉበት ጊዜ ነው የምናየው ነው። ስለዚህ ምንድን ነው የሚላቸው? ይሄ በብዙ ፈተና ለደከሙ ለተሰቃዩ፣ ከዛ ደግሞ ከክርስትናው ጋር ትግል የሆነባቸውን ሰዎች ሲያጽናና ነው ጴጥሮስ። ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላቸዋል። ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ሐዘን አለ ማለት ነው፣ ግን ጥቂት ጊዜ ነው። ረሃብ አለ፣ ግን ጥቂት ጊዜ ነው። መታመም አለ፣ ግን ጥቂት ጊዜ ነው። ሰላም ማጣት፣ መረበሽ አለ፣ ግን ጥቂት ጊዜ ነው። ያንን ይለውጠዋል እግዚአብሔር ወደ ተሻለ። ይኸው ምን ይላል መዝሙረኛው ዳዊት? ወደ ሰፊ ስፍራ እግሮቼን አወጣ ይላል። ሃሌሉያ! ወደ ሰፊ ስፍራ ማለት የጭንቀትና ሐሳብ ወደ ሌለበት የህይወት ምዕራፍ የሚያሻግራችሁ ራሱ ነው ከጥቂት ጊዜ በኋላ። ስለዚህ ተስፋ በማድረግ እንድትሞሉ በእግዚአብሔር ላይ ያላችሁ እምነት እንዲጨምር በጌታ ፍቅር አሳስባችኋለሁ ወገኖቼ። Okay፣ እዚሁ መጽሐፍ ላይ አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ እንደዚህ ይላችኋል በድጋሚ፣ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል ይላችኋል። ለመቼ? ለጥቂት ጊዜ። ለጥቂት ጊዜ መከራን ከተቀበላችሁ በኋላ ነው የሚለው። ትልቁን ነገር እያሳነሰ ትንሹን ነገር እያተለቀ ጠላት በሐሳብና በአእምሯችን ውስጥ የሚሰራውን ጨዋታ game ልንነቃበት ይገባል። ልንነቃበት ይገባል። አይናችን ላይ እጃችንን ብናደርግ ከፊታችን ያሉ ትልልቅ ህንፃዎችን መጋረድ ይችላል። ከፊታችን ያሉ ተራሮችን መጋረድ ይችላል። እቺ ትንሿ እጅ እግዚአብሔር በህይወት ዘመናችን ከፍለን የማንጨርሰው ብዙ ውለታ ውሎልናል።
ያንን ነገር እንዳናስተውል ግን እጃችንን አይናችን ላይ ስንጭን ትልቁ ነገር እንደሚጋረደው የእግዚአብሔር ትልቅ ነገር፣ የእግዚአብሔር ትልቅ ስጦታ መዳናችን፣ መንፈስ ቅዱስን መቀበላችን፣ ለዘላለም በሕይወት መጽሐፍ ስማችን መጻፉ፣ ከኃጢአት መትረፋችን፣ ጠላት ካዘጋጀው ከብዙ አይነት የሞት ድግስ መውጣታችንና ማምለጣችንን ያስረሳንና አጉረምራሚዎች፣ ተስፋ ቆራጮች፣ ጥቂቱን ጊዜ ረጅም አድርገን እንድንመለከት የሚያደርጉ ናቸው። በነገራችን ላይ የሰው ልጅ ራሱ ህይወቱ በምድር ላይ ስንት ነው ይላል መዝሙረኛው ዳዊት? በቃ 80 ድረስ ነው ነው የሚለው። እንደው ከዛ ካለፈ፣ ከ70 ካለፈ በቃ ይሄ ድካም፣ ህመም፣ መከራ ነው ነው የሚለው። ጥቂት ነው by the way፣ የሰው ልጆች እድሜ በምድር ላይ ጥቂት ነው። Okay፣ እስከ 30 ዓመቱ ድረስ በትምህርት ሊያሳልፍ ይችላል። ከዛ ደግሞ ወደ ጋብቻ ህይወት ይገባል። ከዛ በኋላ ደግሞ ወደ ጉልምስና ይመጣል። ልጆቹን አሳድጎ ሲያበቃ ደግሞ ወደ እርጅና ይመጣል ማለት ነው። ጥቂት ነው። ከዛ በኋላ ያልፋል፣ ወደ ዘላለሙ ይሄዳል ማለት ነው። በምድር ላይ ሳለን ክርስቶስ ይኑረን እንጂ፣ መዳናችንን እንወቅ እንጂ፣ ጌታን ተቀብለን እረፍት ይሁንልን እንጂ የምናልፍበት መንገድ ሁሉ ለጥቂት ጊዜ የሚሆን ነው። መከራም ቢሆን፣ ስቃይም ቢሆን፣ ችግርም ቢሆን ለጥቂት ጊዜ የሚሆን ነው። ክብር ሁሉ ለአምላካችን ይሁን። ስለዚህ ምን ይላቸዋል? እነዚህን ክርስቲያኖች ሲያጽናናቸው በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ። አሁን አነጻጽሩት። የዘላለም ክብር አለ፣ እዚህ ምድር ላይ የሚታይ ደግሞ ጥቂት መከራ አለ፣ ለጥቂት ጊዜ የሚሆን ነገር አለ። የዘላለሙ ክብር በክርስቶስ ኢየሱስ ያገኘነው ነው። አያችሁ፣ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ፣ ሃሌሉያ። ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል። ማን ነው ፍጹም ያደርግ? ራሱ ነው። በዛ መንገድ ታልፍና ከዛ ፍጹም ያደርግሃል። ሃሌሉያ። የተዘጋጀልን ያ ክብር ዘላለማዊ ክብር ነው። ያ ጸጋ የሚያስገርም ጸጋ ነው። እንዲህ አይነቱን ስጦታ የጸጋ ሁሉ አምላክ እግዚአብሔር ፍጹማን ሊያደርጋችሁ ነው በዚህ መንገድ የሚያሳልፋችሁ። ስለዚህ አለፍንበት ያልነው መንገድ፣ ወደፊት የምናልፍበት መንገድ ጸጋን የሚያበዛ፣ ለዘላለሙ ክብር የሚያዘጋጀን ስለሆነ፣ ጥቂት ጊዜ ስለሆነ በምስጋናና በአምልኮ ልንቀበለው የሚገባ ነው። ምስጋና ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ጥቂት ጊዜ ወገኖቼ፣ እርግጥ ነው ሰዎች በመከራ ውስጥ ሲያልፉ የረዘመባቸው ይቸገራሉ፣ በጣም ይቸገራሉ። ከህመማቸው ጋር ረጅም ዘመን ያስቆጠሩ አሉ። ትዝ ይላችኋል፣ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ ሰዎች በሚጠመቁበት በዛች በበጎች በር በቤተ ሳይዳ ይጠብቅ የነበረ፣ ፈውሱን ይጠብቅ የነበረ ሰው ነበር። ጌታ ኢየሱስ መጥቶ እስከሚገላግለው ድረስ ብዙ ዘመን ተቆጥሯል በህይወቱ። መጣና አልጋህን ተሸክመህ ሂድ አለው። በቃ መከራውን፣ ይሄ የጥቂት ጊዜ መከራውን ካበቃ በኋላ ይመጣና እስክታገግም አይደለም፣ በጣም አስገራሚ የሆነ ፈጣን ለውጥ በህይወት እንዲመጣ ያደርጋል። ይሄ የእግዚአብሔር አሰራር ነው። ይሄ መለኮታዊ የሆነ የእግዚአብሔር አሰራር ነው። 40 ዓመት እስራኤልን እንዲመራ ሙሴን 80 ዓመት ነው የሚያሰለጥነው። አስተማሪ ነው። Perfect የሆነ ማንነት እንዲኖር፣ በሰውም በእግዚአብሔርም ፊት በተሻለ ማንነት እንድትቀርብ እግዚአብሔር አስተማሪህ እግዚአብሔር ያስተምርሃል። አስተማሪሽ እግዚአብሔር ያስተምርሻል። ብዙ ነገር በህይወታችሁ የተማራችሁ ወገኖች ያላችሁ፣ እግዚአብሔር እንደ እግዚአብሔር ያለ አስተማሪ የለም። ግን ፍጹማን ለማድረግ ነው፣ እግዚአብሔር ፍጹም ለማድረግ ነው ሰዎችን እንዲህ ባለ መንገድ የሚያሳልፋቸው። ንስር ክንፎቹን በደንብ መብረር እንዲችሉ ያረጁ ክንፎቹን እስኪደማ ድረስ በገዛ መንቆሩ እየነቀለ ይጥላቸዋል። ያረጀውን ያረጀውን፣ ከዛ ይታደሳል ክንፉ። የሚገርማችሁ ክንፉ ይታደስና በተሻለ ሁኔታ መብረር ይችላል። እንዳትበር የሚያደርጉህን ያረጁ ነገሮችን የሚነቃቅለው እግዚአብሔር በመከራ ውስጥ እያሳለፈ ነው። አንተ አይመቸኝም በምትለው፣ ህመም አለው በምትለው መንገድ እግዚአብሔር እያሳለፈ መነቀል ያለበትን ይነቅለዋል። አሜን። በኢየሱስ ስም የተነቀለ ይሁን። ለእግዚአብሔር ክብር የማይመጥን፣ ለጸጋ የማይመጥን፣ ለጥሪያችን የማይመጥን፣ ለተጠራንበት የዘላለም ሕይወት የማይመጥን ነገር ሁሉ ከህይወታችን፣ ከነፍሳችን፣ ከመንፈሳችን፣ ከስጋችን ላይ በኢየሱስ ስም የተነቃቀለ ይሁን። ራሱን አድሶ ሲወጣ ግን በከፍታ ላይ መብረር ይጀምራል። ንስር ቀይሯላ ክንፉ፣ እየደማም ቢሆን ቀይሯል ክንፉን፣ እየደማም ቢሆን።
እንደ እባብ ብልሆች ሁኑ ብሎ ሲያስተምር ጌታ ኢየሱስ እባብ ምንድን ነው የሚያደርገው ነገር ስንል ከብዙ ባህሪያቶቹ አንዱ ሲያረጅ ቆዳው በሁለት የተጣበቀ ድንጋይ መካከል በጣም ጠባብ እየታሸ ያልፋል በዛ ውስጥ። ለምንድን ነው እንደዛ የሚያደርገው? ያረጀውን ቆዳ ለመቀየር ነው። የሚገርማችሁ ተሞሽልቆ ነው የሚወጣው። በቃ አዲሱን ቆዳ ይዞ ነው የሚወጣው። በዛ በኩል በዛ ሲያልፍ አዲስ ቆዳ ይዞ ነው የሚወጣው። ይሄ አልገፈፍ ያለ ለብዙ ዘመን ያስቸገረ ከህይወታችን ጋር ተቆራኝቶ የኖረ የትኛውም አይነት ለእግዚአብሔር የማይመች ለራሳችን የማይመች ነገር በሙሉ ማንነት በሙሉ እንደ ቆዳ ተገፎ እንዲወድቅ አጣብቂኝ በሆነ የህይወት ትምህርት ቤት ውስጥ እግዚአብሔር ያሳልፈን። ተማሪ ሲማር enjoy አድርጎ ነው፣ ሲፈተን ግን በጣም በጣም ይቸገራል። የፈተና ጊዜ ነው። አየህ፣ ስለዚህ የሚቀርፋቸው ነገሮች አሉ። አየህ፣ እባብ ቆዳውን ጥሎ ነው በዛ በኩል አዲስ ማንነት ይዞ የሚወጣው። አንዳንዴ በመከራ ህይወት ውስጥ እግዚአብሔር በሚያሳልፈን መንገድ ውስጥ እኛ ባይገባንም ማለት ነው። አንዳንዴ አይገባ አንረዳውም። ነገር ግን እግዚአብሔር ባወቀ ባሳለፈን መንገድ ውስጥ ስንወጣ አዲስነት አለ። የትምህርት ለውጥ አለ። የአመለካከት ለውጥ አለ። ህይወትን የምናይበት angle ይስተካከላል። ለክርስትና ያለን ነገር ይስተካከላል። ለክርስቶስ ያለን ነገር ይስተካከላል። ለህይወት ያለን ትርጉም ይስተካከላል። ለሰው ልጅ ያለን ትርጉም ይስተካከላል። ስለ መዳናችን የምናስበው ነገር ይስተካከላል። Sharp አድርጎ ያወጣል። በቃ እርሳስ ምን ይመስላል? መቅረጫውን። እርሳስ ምን ይመስላል? መቅረጫውን ይመስላል። ልጅ አባቱን ይመስላል እንደሚባለው ማለት ልጆቻችንን ባሳየናቸው መንገድ ነው የምንቀርጻቸው አይደለ? አባታችን ስለሆነ እግዚአብሔር እኛ ልጆቹ የልጁን መልክ ወደ መምሰል እንድንመጣ ይቀርጸናል። በደንብ sharp ሆነን ሲጻፍብን document ማስቀረት የሚችል ማንነት እንዲኖረን ማስታወሻ ለሰዎች መማሪያ እንድንሆን ያደርገናል። ክብሩ ለስሙ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ወገኖቼ በየትኛው መንገድ ዮሴፍን በገዛ ወንድሞቹ ሲሸጥ እግዚአብሔር እኮ እያየ ነው። በገዛ ወንድሞቹ ጉድጓዱ ሲጥሉት፣ ከጉድጓድ ሲያወጡት፣ ብር አትርፎ ሲሸጡት፣ ሲታሰር ያለ ወንጀሉ በቃ ያውቃል እግዚአብሔር። እግዚአብሔር ከዮሴፍ ጋር ነበረ። በሚገባበት ስፍራ ሁሉ እግዚአብሔር አለ አብሮት። መጨረሻው ግን ንግስና ሆነ። በማያውቀው ሀገር የሚያስገርም የእግዚአብሔር ጸጋና ጥበብ በእርሱ ላይ ስለተገለጠ እግዚአብሔር ባለስልጣን አደረገው። በቃ አከበረው። ዳዊትን እንደዚህ ነው። በቃ ከአንበሳና ከድብ ጋር ያታግለዋል፣ ጎልያድን እንዲጥል ያደርገዋል። የምትማርበት የምታልፍበት መንገድ ነገ ለሚገጥም ተግዳሮትና challenge አቅም ኖሮ የእምነት ጡንቻ ፈርጥሞ ከፊት የመጣውን የትኛውንም አይነት ጠላት ገርስሰ ማለፍ የምትችልበት አቅም እንዲኖር ነው እግዚአብሔር በሆነ ትምህርት ቤት ውስጥ የሚያሳልፍ። አትጥላ ወንድሜ፣ እንዳትጠዩ እህቴ። እግዚአብሔር አሁን በምታልፊበት መንገድ የሚያልፉ ሌሎች ሰዎችን እንድትረጂ፣ እንድታግዢ፣ እንድታቀኝ፣ እንድታዝኝላቸው፣ እንድትጸልይላቸው ያስተምርሻል። በጣም የገረመኝ ይህንን ትምህርት ሳዘጋጅ ትንቢተ ኢሳይያስ ምዕራፍ 30 ላይ አስተማሪው እግዚአብሔር እንዴት ባለ መንገድ እንደሚያስተምር እስራኤልን እንዴት እንዳስተማረ ይናገራል። ኢሳይያስ ምዕራፍ 30 ቁጥር 20 ላይ ጌታም የጭንቀትን እንጀራና የመከራን ውሃ ቢሰጥህም፣ ሃሌሉያ፣ አስተማሪ እንግዲህ ካንተ አይሰወርም። ምንህ አስተማሪ እግዚአብሔር ካንተ አይሰወርም። ሃሌሉያ። ማን ነው አስተማሪሽ? እግዚአብሔር ነው። አስተማሪያችን ማን ነው? እግዚአብሔር ነው። በነገራችን ላይ ትምህርት ቤት ገብቶ ከተማረ ሰው ይልቅ ህይወት ያስተማረው ሰው በጣም በጣም ብዙ ልምድ ስላለው በህይወቱ የተሻለ እንትን አለው፣ መረዳት አለው። የተሻለ ወድቆ የተነሳ ሰው፣ okay፣ ወድቆ የተነሳ፣ ታሞ የተፈወሰ፣ አጥቶ ያገኘ፣ ተርቦ የበላ፣ ተጠምቶ የጠጣ ሰው የተማረ ነው። ህይወት ያስተማረው ሰው፣ ህይወት ያስተማረው አይቀብጥም። ህይወት ያስተማረው ሰው አይቀብጥም። ተምሯላ፣ ተቆንጥጧል። ልጅህን ቅጣው ሲል መጽሐፍ ቅዱስ እኮ ነገ የተስተካከለ ቁመና እንዲኖረው ነው፣ ማንነቱ መልካም እንዲሆን። አስተማሪ እግዚአብሔር የመከራ እንጀራ ነው እኮ የሚለው። እንዲህ አይጥምም፣ በቃ ብትበላውም አይጥምም። የጭንቀትን እንጀራና የመከራ ውሃ፣ ውሃውን በቀላሉ የሚወርድ ነገር ነው አይደለ?
ውሃ የመከራ ሲሆን አስበው ወንድሜ፣ ውሃ የመከራ ሲሆን አቤት እግዚአብሔር። ቀላሉ ነገር ሲከብድ ማለት እኮ ነው። ቀላሉ ነገር ሲከብድ፣ ቀላሉ ነገር ተራራ ሲሆንብህ፣ በቃ ይሄንን ቢያደርግም በህይወት አስተማሪ እንግዲህ ካንተ አይሰወርም። ሁሌ አብሮ ነው ያለው። ማለት ካንተ እየተለየ አይደለም። ያንን የሚያደርገው አብሮ ሆኖ ነው፣ እየረዳህ ነው። በነገራችን ላይ እግዚአብሔር አስገራሚ የሆነ አስተማሪ ነው። ጥያቄ ጠይቆ መልስ የሚሰጥ ብቸኛ አስተማሪ እግዚአብሔር ብቻ ነው። ሃሌሉያ። መውጫውን የሚሰጥ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ምን ይላል? ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። አይፈቅድም። ወደ ኢዮብ ፈተና ሲመጣ እግዚአብሔር አጽድቆት ነው፣ ማተም መጥቶበት ነው። ምን ማድረግ እንዳለበት እግዚአብሔር ለሰይጣን ነግሮታል። ህይወቱን እንዳትነካ፣ ሌላውን አድርግ። እግዚአብሔር ሳይፈቅድ ወደ አንተ ህይወት፣ ወደ አንቺ ህይወት የሚመጣ ምንም አይነት ፈተና የለም። ስለዚህ ምን አለ እዚህ ጋር? ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ ትከሻ ለክቶ ነው የሚያሸክም። የህፃናት ጉልበት የሚበዘብዙ ሰዎች ህፃናትን በማሸከም ከአቅማቸው በላይ ስራ በማሰራት በህግ እየተጠየቁ ያሉ ሰዎች አሉ። አሁን በዚህ ዘመን ስለሰለጠነ ዘመኑ እግዚአብሔር ከአቅም በላይ ኩንታል አያሸክምም። 50 ኪሎ መሸከም እየቻልክ 100 አያሸክምህም። ያውቃል አቅምህን፣ በምን አይነት መንገድ መማር እንዳለብህ ያውቃል። በዛ መንገድ ማለፍ ግድ ነው። Okay፣ በዓለም ሳላችሁ መከራ አለባችሁ አለ እንጂ አልዋሸንም ክርስቶስ። እሳት ማን ነው ጭቃ አይነካም፣ አፈር አቧራ አይነካም የሚል ትምህርት የለም የለም። በዓለም ሳላችሁ መከራ አለባችሁ፣ አራት ነጥብ። ነገር ግን አይዟችሁ እኔ አሸንፌዋለሁ ዓለም፣ ስለዚህ ታሸንፋለህ ነው። መከራ ሊመጣ ግድ ነው። በቃ ሰዎች ጊዜው ይለያይ እንጂ፣ ሁኔታው ይለያይ እንጂ፣ ፈተናው ይለያይ እንጂ ይፈተናሉ። ያ ፈተና ግን ወደ አንተ ሲመጣ እግዚአብሔር ፈቅዶ ነው። እግዚአብሔር ትከሻን ለክቶ እሱ ያላመጣው ነው እሱ ያልፈቀደው ነገር በአንተ ህይወት ላይ አይሆንም። ራስህ ወደህ ፈቅደህ ካልገባህበት በስተቀር ማለት ነው። ከዛ በኋላ ምን ይላል? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ነው እያየን ያለ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። መውጫ ይኸው ፈትኖ የፈተናውን መልስ የሚሰጥ እግዚአብሔር ብቻ። መልካም አስተማሪ ነው እግዚአብሔር። አየህ፣ ተጨንቀህ ተጥለህ እንድትጠፋ አይደለም፣ ሊበቀልህ አይደለም። እግዚአብሔር ሰው እንድትሆን፣ ሰው እንድትሆን። ስለዚህ ኢሳይያስ ላይ ስንመለስ አስተማሪ እንግዲህ ካንተ አይሰወርም፣ አይኖች ግን አስተማሪን ያያሉ። በጣም የሚገርመው ቀጥሎ ያለውን ቃል ላንብብላችሁ። ቀጥሎ ያለው ቃል እንደውም እዚህ ጋር እንትን ስላላልኩት ከመጽሐፉ ላይ ላንብብላችሁ። ኢሳይያስ ምዕራፍ 30 ቁጥር 20 ይኸውላችሁ። ጌታም የጭንቀት እንጀራና የመከራን ውሃ ቢሰጥም አስተማሪ እንግዲህ ከአንተ አይሰወርም፣ አይኖች ግን አስተማሪን ያያሉ። ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮች በኋላ መንገዱ ይቺ ናት በእርሷም ሂድ የሚለውን ቃል ይሰማሉ። ይናገርሃል ማለት ነው። ዳዊት እንዳለው ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል ሲል እኮ የሚከተለው አስተማሪው እንዳለ አውቆ ነው። ድምፅ ትሰማለህ። ተፈትነህ ብቻ አይደለም የምታበቃው፣ ድምፅ ትሰማለህ፣ የህይወት መመሪያ ትቀበላለህ። በዚህ ውጣ፣ በዚህ ግባ የሚል የእግዚአብሔር መንፈስ ካንተ ጋር አለ። ስለዚህ በምታልፍበት መንገድ ሁሉ አስተማሪ እግዚአብሔር ወደ ተሻለ ማንነት አንተን ለማሳደግ እንዲህ አይነት ነገሮችን በተግባር በህይወት ሊፈጽም ይችላል። አሜን። እግዚአብሔር ለጥቅማችን ከሆነ እሱ ባወቀ ትከሻችንን ለክቶ የሚያሸክመን ሸክም ሁሉ ልንሸከም ready ነን። በዚህ መንፈስ ካየነው ጥቂት ነው ጊዜው ወገኖቼ፣ ጥቂት ነው። ያላችሁበት የትኛውም አይነት situation የከበዳችሁ ያስለቀሳችሁ ነገር ሁሉ ለጥቂት ጊዜ ነው። እግዚአብሔር ያስተምራል። ሲያስተምር ግን ዘላለማዊ ለሆነው ክብሩ የልጁን መልክ ወደ መምሰል እንድናድግ በሰውም በእግዚአብሔርም ፊት በሞገስና በክብር እንድንመላለስ ለገዛ ጥቅማችን የሚያደርገው የረዳን አምላክ ስሙ ይባረክ። በዚህ እውነት መሰረት ያላችሁበትን ነገር ሁሉ እንድትመለከቱ ደግሞ እግዚአብሔር የተሻለ ቀን እንደሚያመጣ በማመን በጸሎት በምስጋናና በአምልኮ ህይወት እንድትቀጥሉ በጌታ ፍቅር አበረታታችኋለሁ። ያላችሁበት ሁኔታ ሁሉ ወቅታዊ ነው፣ ጊዜያዊ ነው። እሱን ያሳልፍና በተሻለ ኃይል፣ በተሻለ ጸጋ፣ በተሻለ ሀብት፣ በተሻለ ጤና፣ በተሻለ እርካታ ህይወታችሁን ይሞላዋል። አምላካችን እግዚአብሔር የታመነ ነው። ክብር፣ ምስጋና፣ አምልኮና ውዳሴ ለስሙ ይሁን። ስላስተማረን ስሙ ይባረክ። ወዳችኋለሁኝ። Subscribe አድርጉ ቻናሉን።
ሌላ ጊዜ መልእክቶች ስንጭን እንድታገኙ የጌታ ጸጋና ሰላም ይብዛላችሁ። ወዳችኋለሁኝ። ሻሎም።